የአረፋ በዓል በእስልምና እምነት ተከታዮች ዘንድ በድምቀት የሚከበር በዓል ነው። 1442ኛው የኢድ አል አድሃ አረፋ በዓል ደግሞ ነገ ይከበራል። የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ የአረፋ በዓልን በማስመልከት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ህዝበ ሙስሊሙ ያለው ለሌለው የማካፈል ባህሉን በበዓሉ እንዲጠብቅም ጠይቀዋል።
ኢዳችንን በሰላም ስንሄድም ስንመለስም ስንሰግድም በሰላም ልንመለስ፣ በሰላም ልንሄድ፣ ሶላታችንን በሰላም ልናከናውን ይገባል። የሀገራችን ሙስሊሞችና ሙስሊማቶች አደራ ወደ ችግር እንዳንገባ የሚል መልእክት ማስተላለፍ እፈልጋለሁ።
ከምርጫው በኋላ የሚቋቋመው መንግስት ሀገርን ከሰላም ህዝብን ከአንድነት የሚያስታርቅ መሆን ይኖርበታል ሲሉም አክለዋል።
መቼስ አላህ ለሁሉ ስልጣን አይሰጥም፣ ለሁሉ ሀብት አይሰጥም፣ ሀብታም አያደርግም። አላህ ሲፈጥር እኩሉን ድሃ እኩሉን ሀብታም አድርጎ ነው። እኩሉን መሪ እኩሉን ተመሪ አድርጎ ነው። ሰው በመግደል፣ በመዝረፍ፣ በማውደም ስልጣን አይገኝም፣ ክብረት አይገኝም። ስለዚህ እንመካከር፣ ወደ ሰላም እንመለስ፣ እንከባበር።
ኢትዮጵያ እኩይ ተግባራትን ባነገቡ አካላት መነሾ በብሔር፣ በቀለም ብሎም በሃይማኖት በርካታ ሳንካዎች ገጥመዋታል። ስለሆነም ይህን እኩይ ተግባር ወደ ጎን በመተው አንድነታችንን ልናጠናክር ይገባል ተብሏል።
አመፅ አይጠቅምም፣ መቃረን አይጠቅምም፣ ማውገዝ አይጠቅምም። ለመሆኑ የሚያወግዝ ሰው፣ የሚቃወም ሰው፣ የሚቃረን ሰው፣ የሚሳደብ ሰው ለሀገር ደንታ የሌለው፣ ለሰላም ደንታ የሌለው፣ ለአንድነት ደንታ የሌለው መጥፎ ኸልቅ ነው፣ መጥፎ ሰው ነው። ተንዲህ ያለ ቆሻሻ ሀሳብ፣ ተንዲህ ያለ መጥፎ አመለካከት ወደ ሰላሙ እንመለስ፣ ወደ አንድነቱ እንመለስ። ይሄ ሙስሊሙንም ይመለከታል፣ ክርስቲያኑንም ይመለከታል።